ነኝ፣ ቤተሰብም አሳድጋት እያለኝ ነበር። እምቢ እንደማትይኝና እንደምትቀበይኝ አክምኖሽ እንደምትቀበይኝ ተስፋ አለኝ። አዩ እንደምታገቢኝ እንግዲህ በእድሜ ትልቅ ነህ፣ ልጆች አሉ፣ ሚስት አለ እያልሽኝ ነው። አዩ ምን ሆንሽ? አውሪ እንጂ።
የምሬ ነው። ሳስበው ነበር፣ እኔም ሳስበው ነበር። በጣም ስጠብቀው የነበረ ነገር ነው።
ሳስበው ነበር ነው እና ተቀበልሽኝ? በሆነ በይ።
የምሬ ነው።
የምርሽን ነው ተቀበልሽኝ?
አዎ።
የምር አዩ?
አዎ፣ የምሬ ነው።
እንዴት? እኔ አሁን ቅድም ምን ስትይ ነበር? የልጅ አባት ነው፣ ሚስት አለ ምናምን ስትይ ነበር።
ነው ግን በቃ ይሄ ስሜት እኔ ጋም ነበረ። እንዴት እንደምነግር ግራ ገብቶኝ ነው።
እውነትሽን ነው አዩ?
የምሬ ነው።
እና ልጅ አለ ምናምን ስትይ ነበር እኮ፣ ሚስት አለ ስትይ ነበር። እና ትቀበኝ ታገቢኛለህ?
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውዶቼ እዚህ ጋር የሚፈጠረው ነገር ታያላችሁ። የምር ልጅቷ እውነት መስሏት ታብዳለች። የምር ማለት ነው። እንግዲህ ሰይድ ትልቅ YouTuber፣ ታዋቂ YouTuber፣ በጣም ታዋቂ ነው። ነገር ግን የሰራው ስራ እኔ ብዙም አልከታተለውም። አሁን ላይ ግን እዚህ ጋር ቲክቶክ ላይ የመጣው ነገርና ወይንም ያየሁት ነገር ወይንም ሁላችሁም አይታችሁ ሊሆን ይችላል። ይቺ ልጅ የምር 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 በጣም ታብዳለች፣ እውነት መስሏት ማለት ነው። ይሄ አጓጉል prank ኣቸው የእውነት ማለት ነው። እንዲህ prank ቢቀር ኧረ ተው፣ አላህን ፍሩ የሙስሊም እህት ወንድሞቻችን፣ prank እያላችሁ ወላሂ ሀቂቃ። ለማንኛውም እኔ ያልሻመባችሁ ምን እንደምትሆን ተከታተሏት።
እወዳለሁ።
Like share አትርሱ። Like share subscribe አትርሱ።
ምናምን ስትይ እኮ አዩ
ያው
ትቀበለዋለህ። እውነት ነው የሚመስላት።
በቃ አብሬሽ ነኝ፣ በፈለግሽ ከስሻለሁ። አመሰግነው እሺ ስላልሽኝ አዩዬ እና ይቅርታ። እሺ ጓደኛሽ ነው ላይሽ ላይ prank እንድሰራ አድርገኝ ካሜራ እዛ ስላለሽ።
ጉድ ተፈጠረ።
አዩ ይቅርታ በእናትሽ።
ተመልከቱ፣ አፈጠፈችው። እሰይ ደግ አደረገችው።
አዩ ይቅርታ።
እንዴት ነው በዚህ የሚቀለደው?
እሱ ነው ይቅርታ፣ በእውነት ይቅርታ።
እንዴት ነው
ይቅርታ በእናትሽ አዩ በእናትሽ።
አጀማመሩን ታያላችሁ። አሁን ይሄ
አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ጠፈጠፈችው።
ህይወት እኮ ነው ይሄ።
ደግ አደረገችው።
አታስብም እንዴ? ሴት ልጅ እኮ ነኝ።
ይቅርታ አዩ ዲፈማ አዩ ዲፈማ።
ይሄ ነው ሀሳቡን ያመጣው።
አዩ prank፣ አዩ prank እያደረግሽ ነው። ካሜራ እኮ እዛ ጋር አለ።
Prank ነው።
ካሜራ እዛ ጋር
ይደብራል እንዴ?
ምንም ማየት አልፈልግም።
አዩ ነው ይቅርታ። ካሜራ እዛ ጋር አለ። ነይ ይቅርታ።
ይቅርታ prank ነው።
አዩ ይቅርታ። አዩ ይቅርታ። እሱ ነው አዩ prank እናደርጋለን። አዩ
ምን ማለት ነው ይሄ እያለች ነው። እውነቷን ነው። ምን ማለት ነው ይሄ?
አዩ
ምን ማለት ነው ይሄ?
አዩ ይቅርታ አዩ።
Ija keessan arguun barbaadu. Isin kan harka keessanii
ይቅርታ አዩ።
Kana booda
ዲፈማ እሺ፣ እሺ ነይ ጫማሽን ልበሽ፣ ነይ ልበሽ ጫማሽን።
አሁን የፈለገ ይቅርታ፣ አሁን የፈለገ ይቅርታ ብትል ምንም ትርጉም የለውም። በአማርኛ በኦሮመኛ
ዲፈማ አዩ።
ልጅቷን ሰብረሃታል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ይሄ ነው እንግዲህ ሰይድ።
ሰላም ሰላም ብያለሁ። ያላችሁበት ሰላማችሁ ይብዛ። እንግዲህ ከማን ጋር ነው እንግዲህ ይዤላችሁ መጥቻለሁ።
ከወቢ አሊ ጋር ነን።
ወቢ አሊ ይባላል ወይ ሙባረክ ወይም ደግሞ ቻናልም አለ መሰለኛ።
ሎቲ ቲዩብ አለኝ። አዎ።
ሎቲ ቲዩብ የሚል አለ እና
አዎ።
ወላሂ ቅጣጣችሁ፣ ወላሂ ቅጣጣችሁ።
እንደምታዩትም ደግሞ ጎበዝ ቲያትር አስተማሪም ነው። ብዙ ድራማዎችንም ይሰራል እና ዛሬ የሆነ ሀሳብ አመጣና prank ቪዲዮ ልስራልክ ብሎ የኔ ቻናል ላይ የሚለቀቅ ቪዲዮ ልንሰራ ነው ማለት ነው። እሱም ምንድነው የሆነች ልጅ ላይ prank የዛሬ 4 ዓመት አይታችሁ ከሆነ ቪዲዮ አስፋልት ዳር አዳማው ላይ ህዝብ እዚህ አዳማ ላይ ህዝብ ስብስብ ባለ ቦታ ላይ ተንበርክኬ ታገቢኛለች ጥያቄ ጠይቄ ልጅቷ ላይ prank ሰርተን ነበረ። አጋጣሚ ሆነው ልጆች ጓደኞቿ ናቸው surprise ሊያደርጓ ፈልጎ በዚህ መልኩ ልደቷ ስለነበረ ልደቷን ሊያከብሩላት በዛ መልኩ ተንበርክኬ ታገቢኛለች ስላት እምቢ ብላ ምናምን ሮጠች። ከዛ surprise አደረግላት። ልደቷ እንደነበረ ጓደኞቿ በዛ መልኩ surprise አድርጓት። አሁንም እሱ surprise ይሁን ምን ይሁን ለምን ለመፈተን እንደፈለገ ብቻ አላውቅም። አጋጣሚ ደግሞ prank የምሰራባት ልጅ የሰፈራችን የጎረቤታችን ይላል ቤተሰብ በፊት የእሷ ቤተሰቦች እንደቀልድ እችን ልጅ እንድርሃለን እሰጣለሁ ይሉኛል። አሁን እኔ አግብቻለሁ። ያው ልጅ እያሉ ነበር የሚለው እሷም ታውቃለች።
ይሄ የቤተሰብ ችግር ነው። እሷ ግን የቤተሰቦቿን ይዛ እውነት መስሏታል።
እሱ ያውቃል። እሱ ነው ይሄን ሀሳብ ያመጣው። እሷ ላይ prank እናድርግ ይሄንን አያለኝ። ይሄን ሀሳብ ተንበርክ አድርግላታል። ለምንድን ነው ግን ያልከው? ይሄን ሀሳብ ለምን አመጣው?
ምስጢር ነው።
ሚስጥር
ለአንተም ለተመልካቾቻችንም ምስጢር ነው።
አይ ምስጢር አየ ምስጢር አድርገው ሙተዋል።
ብቻ ይህች ልጅ ለነገሩ እሺ ብላ ትችላለች። ያቺ መሻላለችም እሺ ማትልበትን ምክንያት ለምንድን ነው? አንድ ሰው ጋብቻ ሲጠየቅ ወይ ሳያፈቅር ወይ ሳይወድ ወይም ተገናኝቶ በጣም የምትፈልገኝ አብረን ሆነም ቢሆን እኔ ለትዳር የምትፈልገኝ ነው እሺ የምትለው አይደል?
አይ ሰዬ፣ ከዛም በላይ እኮ አንተ አግብተሃል፣ ልጅ አለ።
እኔ አግብቻለሁ፣ ልጅም ስላለኝ ያው እሺ ማትልም። በቃ እንግዲህ ቪዲዮን የሚሰራው ለእኔ ነው ለአንተ ነው የምሰራው ብሎኛል። እስከ መጨረሻው ተከታተሉ። ሚስጥር ነው ብሎ ነገር ማለት ከዛ በኋላ surprise ላት ይሁን ለምን እንደሆነ ብቻ አላውቅም፣ ወይ ሊፈትናት prank ኡን ሄደን በዛ እንሰራበታለን። ቆዩ። ሀሳቡን ያመጣው እሱ ነው። ሰላም አለይኩም። እየመጣች ነው እንግዲህ። እዴ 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 አዩ እንዴት ነሽ አንቺ?
ሰላም ነው።
ጅርፋሽ አታይም አንቺ።
እኔ ያለው አንተ ሰፈር መምጣት አቆምክ። ምን ሆነ ነው?
ልክ እንደ እናቱ ልጅ ሂዶ ጥምጥም አለባት።
እኔማ በቃ ትንሽ busy
እሷም እሱ አፈር ብሎ
ለዛ busy ሆንኩኝ። ማሻአላ ደግሞ አድገሻል ደግሞ።
በጣም።
ምን እየሰራሽ ነው? እየተማርሽ ነው ምናምን?
አዎ፣ ትምህርትም እየተማርኩ ነው።
አ Okay።
እየተማርኩ ነው። ያው
እና ምን አዲስ ነገር አለ?
አዲስ ነገር ምንም የለም። አንተ ጠፋ ሰፈር።
በእውነት? ደግሞ ስፈልግሽ ነው ያገኘሁሽ። ከሚገርምሽ በሰላም ነው።
ምን ነው በሰላም?
ደግሞ ሰፈር ልምጣ ልምጣ እያልኩ ስልክሽን የት ላገኘው እያልኩኝ አሁን ራሱ ሰው ጠቁሞኝ በዚህ ሰዓት ትመጣለች ታገኛታለህ ተብዬ ነው የመጣሁት።
ወደዚህ ጋር? አዎ እመላለሳለሁ። ወደዚህ ጋር በብዛት ሰፈር ስለምውል ወደዚህ እመላለሳለሁ።
አልገባሽም?
አላገባሁም።
እስካላገባሽ ድረስ በጣም አሪፍ ነው። ስፈልግሽ አገኘሁሽ። እንግዲህ ያው እኔም አግብቻለሁ፣ ሁለት ልጅ እንዳለኝ ታውቂያለሽ። አ?
አዎ አውቃለሁ። እሱንማ ያው ይሁን እስኪ።
ይሁን እስኪ አለች።
ተጨማሪ ሚስት ስትፈልግ ታውቂያለሽ?
ይሄ ትወደዋለች፣ ወላሂ ታስታውቃለች።
አታውቂማ?
አላውቅም።
በእውነት?
እውነት አላውቅም።
እኮ በቃ በዚህ ሰዓት ትወጣለች፣ በዚህ ጋር ታገኛታለህ ተብዬ ሰፈር መጥቼ ቤት እንዳላንኳኳ ደግሞ ፈራሁ።
ምን ነው አንተ ሰፈር አመጣም እንዴ?
በቃ እንደዚሁ
ለማዘር
ፈራሁ አላህን አፈራ ሰውን ከመፍራት
እዚሁ አካባቢ በዚህ ሰዓት ታገኛታለህ ምናምን ብሎኝ አሁን ከመጣሁ እንደውም ተኩል ሰዓት ሆነኝ ፀሐይ ላይ ቆሜ፣ አንቺንም ፀሐይ ላይ ቆምኩሽ።
ወይኔ። ኧረ ችግር የለውም። ከረጅም ጊዜ በኋላ ስለተገናኘ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ስላየሁ። አዎ።
እንግዲህ አዩ ቅር እንዳይልሽ አ?
ኧረ።
እንግዲህ ታውቂያለሽ ቤተሰቦችም ደግሞ እችን ልጅ እንሰጣለን አሳድጋት እንድራለን እያሉኝ ነበረ።
ነበረ።
እኔማ አልደርስብኝም ገና ሕፃን ናት እኔ አረጃለሁ እያልኳቸው ሴት ልጅ መቼ በእድሜዋ ቆም ሮጦ ይኸው በለጥሽኝ ጭራሽ።
ቤተሰብ ነው ጉድ የሚሰራው።
አሁን በቃ አዎ እሱማ ልክ ነህ።
አ? በልጠሽኛል። ደስ ይላል። እንግዲህ እዚህ ደርሰሻል።
አዎ።
ቤተሰብ እንደዛ ሲለኝ አትደርስብኝ እያልኩ ነበር። አሁን ጭራሽ ከመድረስም አልፈሽ በልጠሽኛል፣ ሄደሻል። በእድሜም ለትዳርም በቅተሻል።
አዎ።
ማሻአላ። እኔ ሳቅሽ 6 ዓመት 8 ዓመት ምናምን እያለሽ ነበር።
አዎ አሁንማ።
ስንቀልድም በፊት ለወደፊቱ ሚስት የምትሆኚው አንቺ ነሽ፣ የልጆቼ እናት ትሆኛለሽ እያልኩሽ ነበር። እና አዩዬ ታዲያ ለቀልድ ስንል የነበርነውን ነገር እውነት ቢሆን ደስ ይልሻል? አንቺ እንዴት ነው አ? እውነት ብናደርገው ልጅ ያኔ ቤተሰብ አሳድጋትና ታገባታለህ እያሉኝ ነበር።
ያው ያን ጊዜ ልጆች ነበርን፣ የልጅነት ጨዋታ
አንቺ ነሽ ልጅ፣ እኔ እንኳን ደርሻለሁ።
አሁን ደግሞ አንተ የልጆች አባት ነህ፣ ቤተሰብ አድርገሃል፣ ትልቅ ሰው ነህ። እድሜያችን ደግሞ አንድ ላይ አይሄድም።
እና ምን ችግር አለው?
ማቲ።
ትበልጭኛለሽ እኮ ፀሐይ ላይ ማቆምኩሽ።
እቺ መንደርደሪያ ናት እንደዛ የምትለው እንጂ ትፈልገዋለች።
በቃ ዛሬ የፈለኩሽም ደግሞ surprise አለኝ።
ለእኔ።
እኔ ድሮም እወድሻለሁ አዩዬ። እንግዲህ ስፈልግሽ ነበር እንትን የተባለው እርግጠኛ ነኝ። ቤተሰብም አሳድጋት እያለኝ ነበር።
ቀለበት ይዞ እኮ ነው ጭራሽ።
እምቢ እንደማትይኝና እንደምትቀበልኝ እርግጠኛ እንደምትቀበይኝ አዩ።
እንደዚህ ተብላ እንዴት ነው ሴት ልጅ በአሁኑ ሰዓት ሴት ልጅ እንዴት ነው ማለት ብዙ ሴቶች ብዙ ሴት ልጅ እኮ ትዳር ፈላጊ እድሜው የማይገድባቸው ልጅ ቢኖረው ችግር እንደማይሆንባቸው ያሉ ናቸው።
ነይ እንጂ ብሎሽ። እንደምትቀበይኝ ተስፋ አለኝ። አዩ። ታገቢ እንግዲህ በእድሜ ትልቅ ልጆች አሉ፣ ሚስት አለ እያልሽኝ ነው።
ምክንያቱም ሴት ልጅ ለትዳሯ በጣም ታማኝና ትዳር ከመፈለጓ የተነሳ
አዩ። ምን ሆነሽ? አውሪ እንጂ።
የምሬ ነው ነበር። እኔም ሳስበው ነበር።
አ?
በጣም ስጠብቀው የነበረ ነገር ነው።
ኧረ እባክህ።
ሳስበው ነበር። እውነትሽን ነው።
ይህንን እንደው
እና ተቀበልሽኝ?
ምክንያቱም ሚዲያ አትከታተልም።
በእውነት በይ። የምርሽን ነው ተቀበልሽኝ?
አዎ።
የምር አዩ?
አዎ የምሬ ነው።
እንዴት? እኔ አሁን ቅድም ምን ስትይ ነበረ? የልጅ አባት ነው ሚስት አለ ምናምን ስትይ ነበረ።
ነው ግን በቃ ይሄ ስሜት እኔ ጋም ነበረ።
አይዋ።
እንዴት እንደምነግር ግራ ገብቶኝ ነው።
እውነትሽን ነው አዩ?
ላኢላሀ
የምሬ ነው።
እና ልጅ አለ ምናምን ስትይ ነበረ፣ ሚስት አለ ስትይ ነበር። እና ትቀበኝ ታገቢኛለህ?
እወዳለሁ።
በፊትም ትወጂ ነበር።
አዎ፣ በጣም ነበር የምወደው።
አሁን አላገባም ምናምን ስትይ እኮ አዩ ብዬ በቃ እሺ፣ እንኳን ደስ ያለሽ።
ያው
በቃ አብሬሽ ነኝ። በፈለግሽ ከስሻለሁ። በጣም ነው የማመሰግነው እሺ ስላልሽኝ አዩዬ።
ጭራሽ
እና ይቅርታ እሺ፣ ጓደኛሽ ነው ላይሽ ላይ prank እንድሰራ አድርገኝ ካሜራ እዛ ስራለሽ።
ምን ማለት ነው?
አዩ ይቅርታ በእናትሽ።
ኧረ ቀልድ ነው። ኧረ ቀልድ ነው። ኧረ ቀልድ ነው።
ይቅርታ በእናትሽ።
ቀፈቀፈችው።
አዩ ይቅርታ።
ይገባዋል፣ ወላሂ ይገባሃል።
እሱ ነው። ይቅርታ፣ በእውነት ይቅርታ።
እኔ እኮ ሳስበው ነበር። እንዴት ነው እንደምታደርገኝ? እንዴት ነው እንደምታደርገኝ? እንዴት ነው እንደምታደርገኝ?
ይቅርታ በእናትሽ።
በጫማ።
አዩ ይቅርታ። አዩ።
ምን ማለት ነው?
ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ህይወት እኮ ነው ይሄ።
አዩ በእናትሽ ይቅርታ ይቅርታ።
አታስብም እንዴ? ሴት ልጅ እኮ ነኝ።
ይቅርታ አዩ።
እንዴት እንዴት ታደርገኛለህ?
ይቅርታ dhiifama።
Prank ነው ትላለህ። ህይወት እኮ ነው፣ ህይወት ነው።
Dhiifama።
በእውነት ትክክል ነው፣ ህይወት ነው።
Dhiifama.
እንዴት እንዴት ታደርገኛለህ?
Dhiifama, dhiifama አዩ፣ አዩ dhiifama፣ አዩ dhiifama።
የዚህ ልጅ ሀሳብ ነው።
Dhiifama.
የት አባክ የት አባክ ይገባሃል።
Dhiifama. አዩ prank አዩ Prank እያደረግሽ ነው።
እንደዚህ አይነት prank ሲጀመር ምን ይሰራል? አፈር ብሎ
Prank prank ነው።
ሰው ራሱ ተገረመ፣ ህዝቡ ተገረመ።
ኮታ አዩ አዩ ካሜራ እዛ ጋር፣ ካሜራ እዛ ጋር ነይ።
አጥፋው ብላለች። ደግሞ ለቀቁት።
ይቅርታ።
የምር አበደች፣ ታሳዝናለች።
አዩ ይቅርታ፣ አዩ dhiifama, dhiifama። እሱ ነው አዩ prank እናደርጋለን። አዩ dhiifama።
ያስጠላል፣ ያሳዝናል።
አዩ dhiifama, dhiifama አዩ፣ አዩ dhiifama፣ አዩ dhiifama።
Ija keessan arguun barbaadu.
ይቅርታ አዩ።
Isin
ፊትህን ማየት አልፈልግም ማለት።
ይቅርታ አዩ። Dhiifama, dhiifama። እሺ እሺ፣ ነይ ጫማሽን ልበሽ፣ ነይ ልበሽ፣ ጫማሽን ልበሽ አዩ። Dhiifama አዩ፣ አዩ፣ አዩ።
እንዳትጠጋኝ።
እንዳትጠጋታው ወላሂ አስቀያሚ። እንደ ወላሂ እዚህ ደረጃ ወርዳችሁ ስትገኙ አንዳንድ ዩቱበሮች በጣም ታስጠላላችሁ። ወላሂ እፍ በጣም ነው ያሳዘነችኝ ሀቂቃ ማለት እውነት መሰላት በቃ። ስለዚህ እስቲ ለማንኛውም like፣ share፣ subscribe አትርሱ እና እንደዚህ አይነት ነገር ይቁም። ወላሂ ጥሩ አይደለም። መልካም ቀን።